ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በቤኒሻንጉል ጉሙዝ ክልል በመተከል ዞን በተከሰተው የጸጥታ ችግር 10 አመራሮች በሕግ እንዲጠየቁና ምርመራ እንዲካሄድባቸው ተደርጓል ተባለ። የክልሉ የብልጽግና ፓርቲ በፌስቡክ ገጹ 44 የክልሉ አመራሮች ከኃላፊነት እንዲነሱ፣ አንዱ ወደ ሌላ ኃላፊነት እንዲዛወር እንዲሁም ከ45ቱ 10ሩ በሕግ እንዲጠየቁ መወሰኑን ገልጿል። ከነሐሴ ወር መጨረሻ ጀምሮ በቤኒሻንጉል ጉሙዝ የታጠቁ ኃይሎች በተለያዩ ጊዜያት ዜጎች ላይ ጥቃት ማድረሳቸው ሲዘገብ ቆይቷል። የኢትዮጵያ የሰብአዊ መብት ኮሚሽን በተለያዩ ወቅቶች ባወጣው መግለጫ 3 ጥቃቶች መፈጸማቸውን አስታውቋል። ኮሚሽኑ በአሁኑ መስከረም 7 ባወጣው መግለጫ በክልሉ ከመተከል ዞን ቡለን ወረዳ አጳር ቀበሌ እንዲሁም ከወንበራ ወረዳ መልካን ቀበሌ ጳጉሜ 1 ቀን 2012 ዓ.ም እንዲሁም ከጳጉሜ 2 እስከ መስከረም 3 ቀን 2013 ዓ.ም ቢያንስ 2 ጥቃቶች መኖራቸውን መስማቱን ገልጾ ነበር። የታጠቁ ኃይሎች በሲቪሎች ላይ ጥቃት ማድረሳቸውን፣ የሞቱ ሰዎች መኖራቸውንና 300 አሁን ወደ ቀያቸው ተመልሰዋል የተባሉ ዜጎች በወቅቱ መፈናቀላቸውን ጠቅሶ ጉዳዩ አሳስቦኛል ብሎ ነበር። ከሁለት ቀናት በፊት ደግሞ ኮሚሽኑ ሌላ ጥቃት መከሰቱን ሰምቻለሁ ብሏል። መስከረም 15 ቀን 2013 ዓ.ም ከንጋቱ 11 ሰዓት ገደማ በመተከል ዞን ዳንጉር ወረዳ ማንቡክ ከተማ በንገዝ ወንዝ አካባቢ በሚገኝ መንደር በታጠቁ ሰዎች በተከፈተ ተኩስ የ15 ሰዎች ሕይወት ማለፉን ኮሚሽኑ አረጋግጫለሁ ብሏል። የተገደሉት ሰዎች 11 ወንድና 4 ሴቶች መሆናቸውንም ከአካባቢው የመንግስት ምንጮች መስማቱን ተናግሯል። ከመንግስት የመከላከያ ኃይል ጋር በተደረገ የተኩስ ልውውጥም መከላከያ ቦታውን መቆጣጠሩን የኮሚሽኑ መግለጫ ያሳያል። ዛሬ የክልሉ የብልጽግና ፓርቲ ከኃላፊነት ካነሳቸው ሰዎች ውስጥ 8ቱ የጸጥታ አካላት ናቸው። ከነዚህም ውስጥ የክልሉ ምክትል ፖሊስ ኮሚሽነር ኮማንደር ነጋ ጃራና የክልሉ ልዩ ኃይል አዛዥ ኮማንደር ወጋሪ ፖሊኖ ይገኙበታል። የክልሉ የሰላም ግንባታና ጸጥታ ቢሮ ኃላፊ አበራ ባየታ ደግሞ በሽግሽግ የክልሉ የውሃ ቢሮ ኃላፊ ሆነው ተመድበዋል። በዞን ደረጃ በመተከል ዞን የጉሙዝ ብሔረሰብ አፈጉባኤ ሻንበል ሌንጫን ጨምሮ 8 አመራሮች ከኃላፊነታቸው ተነስተዋል። በወረዳ ደረጃ ደግሞ የቡለን ወረዳ ዋና አስተዳዳሪና ምክትል ዋና አስተዳዳሪ፣ ዋና አፈጉባኤና ምክትል አፈጉባኤ እንዲሁም የወረዳው ብልጽግና ፓርቲ ጽህፈት ቤት ፋይናንስ ዘርፍ ኃላፊ ከኃላፊነት ተነስተዋል። በወንበራ ወረዳ ዋና አስተዳዳሪውን ጨምሮ 5 አመራሮች፣ በዳንጉር ወረዳ ዋና አስተዳዳሪውንና የጸጥታ ጽህፈት ቤት ኃላፊን ጨምሮ 9 አመራሮች፣ በድባጢ ወረዳ የሚሊሻ ጽህፈት ቤት ኃላፊን ጨምሮ 5 አመራሮች ከኃላፊነታቸው ተነስተዋል። በማንዱራና በጉባ ወረዳዎችም በተመሳሳይ 5 5 አመራሮች ከኃላፊነታቸው እንዲነሱ ተደርጓል። ኮሮና ወረርሽኝ በቻይና ተከስቷል ከተባለበት ታህሳስ 2019 ዓ.ም ጀምሮ እስካሁን በዓለም ዙሪያ በቫይረሱ የሞቱ ሰዎች ቁጥር ከ1 ሚሊዮን ማለፉ ተነገረ። ቫይረሱ በቻይና ከተከሰተበት የፈረንጆቹ ታህሳስ 2019 ዓ.ም ጀምሮ የሞቱ ሰዎች ቁጥር ትናንት ከ1 ሚሊዮን ማለፉ ተነግሯል። አጃንስ ፍራንስ ፕሬስ በራሱ ባካሄደው መደበኛ ቆጠራ እስከ ትናንት በቫይረሱ ከተያዙ 33 ሚሊዮን 18877 ሰዎች ውስጥ 1 ሚሊዮን 9 ሰዎች መሞታቸውን ገልጿል። አሜሪካ 200 ሺህ ገደማ ሟቾችን በማስመዝገብ በአንደኛ ደረጃ የተቀመጠች ሲሆን ብራዚል፣ ህንድ፣ ሜክሲኮና ብሪቴን ተከታዮቹን ደረጃ መያዛቸውን መረጃው ያሳያል። በቫይረሱ ክፉኛ የተጎዱት የዓለም ክፍሎች ላቲን አሜሪካና ካረቢያን መሆናቸው የተገለጸ ሲሆን በእነዚህ ክፍሎች ከተያዙ 9 ሚሊዮን 190683 ሰዎች ውስጥ 341,032 ሰዎች መሞታቸው ተገልጿል። ከቤት ውጪ የመንቀሳቀስ እገዳዎች እየላሉ መምጣታቸውን ተከትሎ የታማሚዎች ቁጥር እየጨመረ መምጣቱን አጃንስ ፍራንስ ፕሬስ ዘግቧል። የዓለም የጤና ድርጅት መረጃ እንደሚያሳየው በአፍሪካ 1 ሚሊዮን 172,342 ሰዎች በበሽታው የተያዙ ሲሆን ከዚህም ውስጥ 6% በኢትዮጵያ የተመዘገቡ ናቸው። በኢትዮጵያ በቫይረሱ የሞቱ ሰዎች ቁጥር 1165 ደርሷል። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። የቀድሞ የማሊ ውጭ ጉዳይ ሚኒስተር ሙክታር ዋኒ የሀገሪቷ ሽግግር መንግስት ጠቅላይ ሚኒስተር ሆነው ተሾሙ። የሽግግር መንግስቱ ፕሬዝዳንት ባንዳው ትናንት ዋኒን ጠቅላይ ሚኒስተር አድርገው ሾመዋል። የዋኒ ካቢኔ አባላት በነገው ዕለት ይፋ እንደሚደረጉ ስማቸው እንዳይጠቀስ የጠየቁ አንድ የወታደራዊ ቡድኑ ኃላፊ ለአጃንስ ፍራንስ ፕሬስ ገልጸዋል። የ64 ዓመቱ ጠቅላይ ሚኒስትር እንደ አውሮፓውያን አቆጣጠር ከ2004 እስከ 2011 ዓ.ም ድረስ በውጭ ጉዳይ ሚኒስተርነት አገልግለዋል። እንደ አውሮፓውያን አቆጣጠር ከ2016 ዓ.ም ጀምሮ ደግሞ የምዕራብ አፍሪካ ገንዘብ ህብረት የሰላምና ደህንነት ተወካይ በመሆን አገልግሏል።
የጠቅላይ ሚኒስተሩ ሹመት የማሊ ጎረቤት ሀገራት ያስቀመጡትን ቅድመ ሁኔታ በማሟላት በአገሪቷ ላይ የተጣለውን ማዕቀብ እንዲነሳ መንገድ ይከፍታል ተብሏል። ባለፈው አርብ የምዕራብ አፍሪካ ኢኮኖሚ ማህበረሰብ ኢኮዋስ በአገሪቷ ላይ የጣለውን ማዕቀብ ለማንሳት ህዝባዊ ጠቅላይ ሚኒስተር መሾምን በቅድመ ሁኔታነት አስቀምጦ ነበር። ኢኮዋስ ወታደራዊ ቡድኑ ነሐሴ 12 ቀን 2012 ዓ.ም በመፈንቅለ መንግስት ወደ ስልጣን ከመጣ ከ2 ቀናት በኋላ ድንበር መዝጋቱና የንግድና የተለያዩ ማዕቀቦችን በአገሪቷ ላይ መጣሉ ይታወሳል። ወታደራዊ ቡድኑ በ18 ወራት የሽግግር ጊዜ በኋላ ህዝባዊ መንግስት ለመመስረት ቃል መግባቱ ይታወሳል። የኢትዮጵያ አየር መንገድ ቡድን በ2012 በጀት ዓመት 122.14 ቢሊዮን ብር ገቢ ማግኘቱን የመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ አስታወቀ። አየር መንገዱ በበጀት ዓመቱ 149.72 ቢሊዮን ብር ገቢ ለማግኘት አቅዶ የነበረ ሲሆን ማሳካት የቻለው የእቅዱን 82% ነው። ገቢው የተገኘውም በዓለም አቀፍና በአገር ውስጥ ትራንስፖርት መንገደኞችንና እቃዎችን በማጓጓዝ፣ የኤርፖርት አገልግሎትና ሆቴል መስተንግዶ በማቅረብ፣ የጥገና አገልግሎትና የአቪዬሽን ስልጠና በመስጠት እንደሆነ ተጠቅሷል። አየር መንገዱ ኮቪድ-19 የፈጠረውን ተጽዕኖ ተቋቁሞ ይህን ያህል ገቢ ሊያገኝ የቻለው የመንገደኞች ቁጥር በከፍተኛ መጠን ሲቀንስ የህዝብ ማመላለሻ አውሮፕላኖቹን ወደ ጭነት ማጓጓዣ ወይም ካርጎ በመቀየሩ መሆኑ ተመላክቷል። እንዲሁም የተለያዩ የወጪ ቅነሳ ስልቶችን ተግባራዊ በማድረግ ከ5 ቢሊዮን ብር በላይ ወጪ ማዳኑን የኤጀንሲው የኮሚኒኬሽን ዳይሬክተር ወንዳፍራሽ አሰፋ አስታውቀዋል።